ዓለም ሁሉ የሚያወራለት ክሪፕቶ ከረንሲ ምንድን ነው? ሰላም ጤና ይስጥልኝ። አላየ ድሪባ ነኝ። በዛሬ ቪዲዮ ዓለምን እያነጋገረ ስለሚገኘው፣ ዓለምን በብዙ እየቀየረ ስላለው ክሪፕቶ ከረንሲ ጥቂት እንጨዋወታለን። መልካም ቆይታን ከወዲሁ ጋር እመኝላችኋለሁ። በእርግጠኝነት ከዚህ ቪዲዮ ብዙ ቁም ነገር ታተርፉበታላችሁ። የቻናሉ ቤተሰብ ለመሆን subscribe የሚለውን በመጫን ተከታታይ የሚለቀቁ አስተማሪና አስገራሚ ፕሮግራሞች ወደ እናንተ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። መልካም ቆይታ። ዓለም ሁሉ የሚያወራለት ክሪፕቶ ከረንሲ ምንድን ነው? የጥንታዊው የሰው ዘር የዛፍ ፍሬ ለቅሞና እንስሳት አድኖ ሕይወትን አስቀጥሎ እዚህ ደርሷል። በጊዜ ሂደትና በቴክኖሎጂ እድገትም የአኗኗር ዘያችን በፍጥነት እየተቀየረ መጥቷል። ለዚህም ማሳያ የሚሆነን ደግሞ ዲጂታል ገንዘቦችን ለምርትና አገልግሎት መገበያያነት ማዋል መቻላችን ሊጠቀስ ይችላል። 21ኛው ክፍለ ዘመን ካስተዋወቀን የቴክኖሎጂ ምጡቅ ቃላት መካከል ብዙ እየተባለለት ያለው ክሪፕቶ ከረንሲ አንዱ ነው። ኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን እንዲህ ሲል ይገልጸዋል። የገንዘብ ልውውጦችን ደህንነት የሚያረጋግጥ፣ የተጨማሪ አሃዶችን መፈጠር የሚቆጣጠርና ገንዘብ መተላለፉን የሚያረጋግጥ ጠንካራ cryptography የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ። ከላይ የተጠቀሰውን መስፈርት የሚያሟሉ በርካታ አይነት ክሪፕቶ ከረንሲዎች አሉ። በስፋት ከሚታወቁት መካከል ቢትኮይን፣ ኢቴሪየም፣ ሪፕል እና ቢትኮይን ካሽ የሚባሉት ከበርካታ ክሪፕቶ ከረንሲዎች መካከል ሊጠቀሱ ይችላሉ። በቅድሚያ የዲጂታል ከረንሲውን ተቀላቅሏል የሚባልለትና በስፋት በሚታወቀው ቢትኮይን ላይ ትኩረታችንን እናድርግ። ቢትኮይን ምንድን ነው? ቢትኮይን ማለት በቀላል ቋንቋ ዲጂታል ገንዘብ መገበያያ ማለት ሊባል ይችላል። ይህ መገበያያ በኪሳችን ተሸክመን እንደምንዞረው የብር ኖት ወይም ሳንቲም ሳይሆን ኦንላይን የሚቀመጥ ዲጂታል ገንዘብ ነው። ሌላው የቢትኮይንና የተቀሩት የክሪፕቶ ከረንሲዎች ልዩ ባህሪ በመንግስታትና በባንኮች አለመታተማቸው እንዲሁም ቁጥጥር አለመደረጉ ነው። ቢትኮይን የሚፈጠረው mining በሚባል ሂደት ነው። በመላው ዓለም በኔትወርክ በተሳሰሩ ኮምፒውተሮች ቁጥጥር ይደረግበታል። ቢትኮይንን የፈጠረው ግለሰብ ወይም ቡድን በዓለም ላይ 21 ሚሊዮን ቢትኮይኖች ብቻ እንዲፈጠሩ ገደብ እንዳስቀመጠ ይታመናል። የ blockchain መረጃዎች እንደሚያሳዩት እስካሁን 17 ሚሊዮን ያህል ቢትኮይኖች mine ተደርገዋል። የቢትኮይን ዋጋ መዋዠቅ። እንደ አውሮፓውያን አቆጣጠር የካቲት 15 2018 የአንድ ቢትኮይን ዋጋ 10,031 የአሜሪካን ዶላር ነበር። ከአንድ ዓመት በኋላ ማለትም የካቲት 15 2019 የአንድ ቢትኮይን ዋጋ ወደ 3561 የአሜሪካን ዶላር ዝቅ ብሏል። ቢትኮይን ከተፈጠረ 10 ዓመታት ተቆጥረዋል። ባለፉት 10 ዓመታትም የቢትኮይን ዋጋ እጅጉን እየጨመረ መጥቷል። የካቲት 2010 ዓ.ም የአንድ ቢትኮይን ዋጋ ከ10,000 ዶላር በላይ ደርሶ ነበር። ከ2 ዓመት በኋላ ከነበረው ጋር ሲነጻጸርም ከ27 እጥፍ በላይ ጨምሯል። አሁን ላይ ደግሞ ከአንድ ዓመት በፊት ከነበረው ዋጋ ጋር ሲነጻጸር ወደ 3 እጥፍ በሚጠጋ ዋጋ ቀንሷል። ከ2 ዓመታት በፊት ዋጋው በፍጥነት ሲጨምር ለዋጋው መጨመር ምክንያቱ በትክክል ይህ ነው ማለት አልተቻለም። አንዳንድ የምጣኔ ሀብት ባለሙያዎች ግን ኢንቨስተሮች እድሉን እንዳያልፋቸው ከሚገባው በላይ ፈሰስ እያደረጉበት ነው የሚል ምክንያት ያቀርባሉ። ሌሎች ደግሞ የቢትኮይን ተቀባይነት እየጨመረ በመምጣቱ ዋጋው እንደጨመረ ያስቀምጣሉ። በቢትኮይን ግብይት መፈጸም ይቻላልን? አዎ። ለሚያቀርቡት ምርትና አገልግሎት ቢትኮይንን በክፍያ መልክ የሚቀበሉ በርካታ ድርጅቶች አሉ። ማይክሮሶፍት፣ የፈጣን ምግብ አቅራቢዎቹ ኬኤፍሲ እና ሰብዌይ፣ የጉዞ ወኪሉ ኤክስፔዲያን ከመሳሰሉ ባለ ብዙ ሚሊዮን ገንዘብ ኩባንያዎችን አንስቶ እስከ ሆቴሎች እና ካፍቴሪያዎች ቢትኮይንን በክፍያ መልክ ይቀበላሉ። በቢትኮይን አማካኝነት ክፍያ ሲፈጸም የገዢውን ማንነት ይፋ ለማድረግ ያስችላል። ይህም በርካቶች በኢንተርኔት አማካኝነት ማንነታቸውን ሳይገልጡ አገልግሎቶችን እንዲያገኙ ስለሚያስችላቸው በቢትኮይን አማካኝነት የሚደረጉ የንግድ ልውውጦች ቁጥር እጅጉን ጨምሯል።
ቢትኮይን እንደ ስጋት። አሸረት በተባለ የፋይናንስ ተቆጣጣሪ ኩባንያ ውስጥ ባለሙያ የሆኑት ብራደሊ ራይስ በቢትኮይን ላይ ምንም አይነት ቁጥጥር እንደማይደረግበት ያስታውሳሉ። ቢትኮይንን በመጠቀም የገዢው ማንነት ይፋ ሳይደረግ በየትኛውም ሰዓትና በየትኛውም ስፍራ የቢትኮይን ዝውውር ማድረግ ይቻላል። የገዢው ማንነት ይፋ ሳይደረግ ግብይት መፈጸም ይቻላል። በዚህም ህገወጥ ቡድኖች የጦር መሳሪያዎችና እጾችን ሊገዙና ሊሸጡ ይችላሉ። ህገወጥ የገንዘብ ዝውውርና አሸባሪዎችን ለመደገፍ ያስችላል በማለት ቢትኮይንን ጨምሮ ሌሎች ክሪፕቶ ከረንሲዎች ላይ ያላቸውን ስጋት የሚያነሱ በርካቶች ናቸው። በሌላ በኩል በርካታ የፋይናንስ ባለሙያዎች ቢትኮይን ላይ ምንም አይነት ቁጥጥር አለመደረጉ ተፈላጊነቱን እንደጨመረ ያወሳሉ። እንደ አውሮፓ አቆጣጠር በ2009 ላይ ከበርካቶች ጋር የተዋወቀው ቢትኮይን ህጋዊ ነው ወይስ አይደለም በሚሉ ጥያቄዎች ታጅቦ ቆይቷል። ህጋዊ ነው ወይስ አይደለም ለሚለው ጥያቄ ምላሽ የምናገኘው ግን የት ነው የሚለው ሲካተትበት ብቻ ነው። አሜሪካ፣ ካናዳ፣ የአውሮፓ ህብረትና አውስትራሊያን የመሳሰሉ የዓለማችን ግዙፍ ኢኮኖሚዎች ለቢትኮይን አዎንታዊ ምልከታ አላቸው። ከላይ በተጠቀሱ ስጋቶች ምክንያት ቪየትናም፣ ቦሊቪያ፣ ኮሎምቢያ እና ኢኳዶር በቢትኮይን መገበያየትን ከከለከሉ ሀገራት መካከል ይገኙበታል። ቢትኮይን 10 ዓመት ቢያስቆጥርም አሁንም ቢሆን በርካታ የዓለማችን ሀገራት ክሪፕቶ ከረንሲዎችን በተመለከተ ግልጽ ሕግ የላቸውም። ክሪፕቶ ከረንሲዎችን መቆጣጠር የማይቻል በመሆኑም ለመንግስታት ፈተና ሆኖ ቆይቷል። አብራችሁኝ ስለቆያችሁ አመሰግናችኋለሁ። ቀጣይ ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን subscribe በማድረግ የቻናሉ ቤተሰብ በመሆን አብረን እንዝለቅ ስል በአክብሮት እጋብዛችኋለሁ። አላይ ድሪባ ነበርኩ። ቸር ያሰማን።